Ethiopic Link.
ተመለስን አድማጮቻችን፣ የዶክተር ያለ ሰዓታችን ላይ ደግሞ ደርሰናል። ጂኤም አይደል ዛሬ ታካሚው?
አዎ፣ ጂኤም ነች።
ምን አለች?
በፍቅር 6 ዓመታት ቆየን፣ ግን 6ቱ ዓመታት ጥሩ ጊዜያት አልነበሩም። ብዙ ጥል የነበረበት ነው ትላለች። ከ10 ጊዜ በላይ ተጣልተናል፣ መልሰን ደግሞ እንታረቃለን። አሁን ደግሞ ለመጋባት ወስነን ሽር ጉዱ ጦፏል ነው የምትለው። እና የንጋባ ጥያቄውን እሱ ነበር ያቀረበው። እሷም ተቀበለችና ሽማግሌ ተልኮ ቀን ተቆርጧል። ግን አሁንም መጣላታቸው አልቆመም። በተለይ እሱ በሰርጉ ዝግጅት ላይ የሚያሳየውን ቸልተኝነት እያየች በጣም ትናደዳለች። ወደፊትም አብረን ስንሆን የሚጠብቀን ኑሮ በፈተና የተሞላ እንደሚሆን እርግጠኛ ነኝ ነው የምትለው። እና ይህን ሁሉ ግን እያየሁም ቢሆን ግንኙነቱን ማቆም ወይም ማስተካከል አልቻልኩም። ዝም ብዬ በደመ ነፍስ ወደ ትዳር እየገባሁ ነው አለች። ስለዚህ ችግራችንን እንዴት እንደምፈታ ግራ ገብቶኛል ነው የምትለው። ጂኤም እንለያይ፣ በቃ መለያየቱ ነው የሚሻለው ብል ወይም ደግሞ ማስተካከል አለብን እንኳን ብል አላውቀውም መንገዱን ነው የምትለው። የሁለቱንም ምን ላድርግ ነው የጂኤም ጥያቄ። አድማጮቻችንም ብዙ ሕክምና ሰጥተውበታል።
አዎ።
ምንድን ነው እስቲ እንደው በዋናነት የተነሱ?
የተባሉት? ፌበን ወልዴ ምን አለች? ለወር ያህል ሳትደዋወሉ ተለያይታችሁ ቆዩ። በጣም ተነፋፈቃችሁ ከነበረና በሰላም ከቀጠላችሁ ተመስገን በሉ። ተመልሳችሁ የምትነዛነዙ ከሆነ በዚህ ኑሮ ውድነት ላይ ንዝንዝ ተጨምሮበት ስለማይዘለቅ አነስ ያለች ቤት ወደ አማኑኤል አካባቢ ተከራዩ ብላታለች። ከዛ you're welcome ብላችኋለች። ሌላው ደግሞ ሌላ በድሩ፣ አትቀልጂ፣ ትዳር በራሱ ራሱን የቻለ ሌላ ጭቅጭቅ ነው። የዛኔ ሰላም ትሆናላችሁ። ለምን ለምን ብቲ ካሁኑ ጭቅጭቃችሁን ስለምትጨርሱ ብላታለች። እኔ ራሴ የሚል አንድ account ደግሞ ችግር የሌለበት ሰው የለም። እሱም ይሄኔ ቢጠየቅ ችግር የሆነበት ያንቺ ነገር ይሆናል። የትዳር አስፈላጊነትም ለዛ ነው፣ ለመሞላላት፣ ለመሸካከም። ሲመስለኝ ጸባችሁ ከመጠባበቅ የመነጨ ነው። ምንም ነገር ከሰው አትጠብቂ። የሚያስፈልገውን ነገር አንቺ አድርጊ። ከጊዜ ብዛት ይከተልሻል። ካልተከተልሽም ክፍተቱን ትረሺውና መሙላት ልማድሽ ሆኖ ይቀራል ማለት ነው አለቻት። ሌላው ደግሞ ምን ይላል? ኤፍሬም ኤች የተባለ አካሚያችን፣ 10 ጊዜ ብቻ ምን አላት? ይሄኔ እኮ ይሄን ክብር ሳያዩ ገብተው እኮ ነው ተለወጠብኝ፣ ተቀየረችብኝ ብለው በየአመቱ የሚፋቱብን። እና ትዳር ሙሉ ሆነው ከገቡበት ምኑን ትዳር ሆነ? አንቺ የእሱን ጎዶሎ እሱ ደግሞ የአንቺን ጎዶሎ የምትሞሉበት ነው። ስለዚህ ተጋቡ። ወይኔ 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 እኔ እኮ አልምከር የሚል አይነት ይመስለኛል። እንደዚህ ጻፍ እንዲህ እንዳነብለት እና እንደዚህ ሌሎቹም ሀሳብ ያላቸው ናቸው።
አዎ።
ምን ትላለህ ዶክተር?
ምን እላለሁ እንግዲህ ቀላል ነገር አይደለም። አንደኛ ዝም ብላችሁ ግቡበትና ያው ጎዶሎ ሁሉ ያው ያኔን የሚሞላው እንደዚህ የሚሰራ አይመስለኝም። ይህን ችግራቸውን መፍታት አዎ የነበረባቸው ይመስለኛል።
በትክክል።
አሁንም ያለባቸው እንደዛ ነው። ማለት ምንድን ነው የሚያጣላቸው ነገር መታወቅ አለበት። ዝም ብሎ 10 ጊዜ እየተጣሉ የሚታረቁበት ነገር ማለት ወይ አንዱ ያላስተካከለው ነገር አለ ወይ ማስተካከል ያቃተው ወይም ፈቃደኛ ያልሆነበት የሆነ ነገር አለ ማለት ነው።
10 ጊዜ ደግሞ በጣም ብዙ ነው።
አዎ፣ እንግዲህ ምክንያቱ የተወሰነ የሆነ አንድ ጉዳይ ከሆነ ወይም ሁለት ነገሮች ከሆኑ ማለት ነው። በተለያየ ነገር ደግሞ ሁሉ ጊዜ የሚጣሉ ከሆነ ደግሞ ችግር አለው ማለት ነው ግንኙነታቸው። በዚህ ሁሉ ማለት የሀሳብ ልዩነት ይኖራል፣ ግን ደግሞ እስከሚያለያይ በቃ ተጣልተው
ጥል ብሎ በሚያስቆጥር ደረጃ የሚጻፍ አይነት አይሆንም።
ተጣልተው ተለያይተው ነው መልሰው ታርቀው የሚገናኙትና ይሄ ዝም ብሎ የሀሳብ አለመግባባት ብቻ አይደለም ማለት ነው። ስለዚህ ከባድ ጉዳይ ነው። ደግሞ እሷም ተረድቷለች በቃ ይሄ እንደሚብስ፣ ለዛ ነው አሁንም የመጣችው። እና አሁን ወደዚህ ወደ ነገሩ ከመኬዱ በፊት በቃ አሁን ቁጭ ብለው መፍታት ያለባቸው፣ እሷም ቢሆን እሷ ጋር ከሆነ ያለው ችግሩ መፍታት የምትችልበት፣ የማይሆንም ከሆነ በቃ የማይፈቱት ከሆነ እኔ ቢተዉት ይሻላል ባይ ነኝ። በኋላም ገብተውበት የማይሆን ነገር ውስጥ ከሚገቡ።
አንድ የትዳር ውስጥ ከተገባ በኋላ ደግሞ ምናልባት ልጆች ይመጣሉ፣ ብዙ ነገር ስለሚመጣ አንድ የተወሰነን ውሳኔ ወደ ኋላ ለመመለስ ሊከብድ ይችላል። ያኔ ብዙ ነገሮች አብሮ ስለሚመጡ ማለት ነው። ስለዛ ያ ከመሆኑ በፊት መነጋገር ወይ ማውራት፣ እሷም ያየቻቸው ነገሮች የሉ መቼስ ያለ ምክንያት እኮ አስር ላይ አልጣሉም እና በእሷ በኩል ያለውን እሱም ደግሞ ያው እሱ የእሱን side እየሰማን ስላልሆነ እሱም አይ የአንቺ እኮ ጥፋት ሊሆን ይችላል ብቻ ያውሩ እና
እንደዛ አድርጎ አዎ ተፈቶ ካልሆነ ሲገባበት ብዙ
ወደ ሌላው ፍቺ ሊሆን ይችላል ትርፉ ራሱ አሁን ካልተፈታ ነገርየው።
በጣም ከባድ ነው የሚሆነው። ስለዚህ ይስተካከል የሚል ነገር ነው በእኔ በኩል ያለኝ።
በጣም አሪፍ። እኔም እንደዛው ነኝ። ይህን ይመስላል የዶክተር ያለህ ጉዳያችን። ሙዚቃ ሰምተን ስንመለስ ደግሞ ወደ ክሊኒካችን እንገባለን።
ክሊኒካችን ደግሞ እንገባለን።
0115 53 60 06፣ 0115 53 60 08 ደግሞ መግቢያ በሮቻችን ናቸው። ህግና ደንቦች ተፈጻሚ ናቸው።
አዎ።
ነመስቴ ሰላም ኢትዮጵያ። በህንድ ምርጥ ከሚባሉ ከ15 በላይ ዩኒቨርሲቲዎችን ይዞ ትምህርትዎን በህንድ እንዲከታተሉ የሚያግዘው ቡድን እየመጣ ነው። ሚያዝያ 22ና 23 ቀን በሚዘጋጀው የትምህርት አውደ ርዕይ ላይ አዲስ አበባ ሂልተን ሆቴል ከጠዋቱ 4 ሰዓት እስከ ቀኑ 10 ሰዓት ከኛ ጋር ይገናኙ እያለውት ነው። በዕለቱ ለስራ ዕድል ነጻ የምክር አገልግሎት ይሰጣል። እንዲሁም የመማር ህልምዎን በህንድ የሚያሳኩበት ዩኒቨርሲቲ በስፍራው ይመርጣሉ። ሚያዝያ 22ና 23 በሂልተን ሆቴል እንገናኝ።
ተመልሰናል። ኢትዮፒካ ሊንክ እንደቀጠለ ነው። የክሊኒክ በሮቻችን ደግሞ ተከፍተዋል። 0115 53 60 06፣ 0115 53 60 08 ደግሞ መግቢያ በሮቻችን ናቸው። ከ18 ዓመት በላይ ለሆኑ ብቻ ያለ አስታማሚ የራሳችሁን case ለዚኛው እየተናገራችሁ ትታከማላችሁ ማለት ነው። ሌላ የምናስታውሰው ነገር አለ?
ይኸው ነው፣ ይኸው ነው፣ ይግቡ ብቻ ነው የምንለው።
በጣም አሪፍ። እሺ ግቡ ግቡ። Hello፣ እንዴት ነህ?
አቤት። እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስምህን ማን እንበል?
ማቲያስ እባላለሁ።
እድሜስ?
24።
እስቲ ቀጥል።
ምን አመጣ?
ያው መታከም ፈልጌ ነበረ። ትንሽ የሆነ ህመም አደረገኝና
የፍቅር ነው ሌላ ህመም ነው ይመስለው ሁኔታ የሆነ ሌላ ሆስፒታል ሄድክ ነው
ከእናንተ ደግሞ
ገልጦ የሚያሳይ ምናምን ነገር እንደዚህ።
ይመስለው፣ እንደዛ ነው ይመስለው።
ምን ይደረግ ያው
እሺ ምንድን ነው?
እሺ ቀጥል።
የሆነች ልጅ ወድጄ ነበርና ግን ያው ስሜቴ እየተቀላቀለብኝ ነው። ማለት ንጹህ ፍቅር አልኖረኝ አለ።
ከምን ጋር ነው የሚቀላቀለው? ምን ሌላ ማየት ስሜት ኖረ?
አንዳንድ ጊዜ ፍቅር ውስጥ ነኝ ብዬ አስባለሁ። እንደገና ደግሞ ወደ ይቀየርብኝና ያው የፍቅር መንፈሴ ወደ መሰላቸት ሄድብኛልና እንዴት ላስተካክለው ብዬ ነው።
የት ነው የምታውቃት ልጅቷን?
እኔ የማውቃት ዩኒቨርሲቲ ውስጥ ነው።
እሺ ምን ያህል ቆያችሁ? ግንኙነታችሁ ምን አይነት ነው? ተንተን አድርገው እስቲ።
ወደ 3 ወር ምናምን አለ እና ያው ስሜቴ ብዙም ማለት እንዲህ እርግጠኛ አይደለሁም እና አንዳንድ ጊዜ ነኝ ብዬ አስባለሁ። አንዳንድ ጊዜ ደግሞ ላላ ይልብኛል እና የመሰልቸት ነገር እየታየብኝ ስለሆነ
አሁን አንተ እንዲላላ ነው እንዲጠብቅ ነው የምትፈልገው?
እንዲጠብቅ ነው የምፈልገው።
በጣም
እኮ አሁን ምንድን ነው ግን ቅድም ጠይቆ ነበረ ምንቴ፣ ምንድን ነው ግንኙነታችሁ ከእሷ ጋር ያለ?
ያው መጫወት እንጫወታለን።
ምንድን ነው የምትጫወቱት? እቃ እቃ ነው?
አይ የልባችንን ዜማ ማለት ነው።
ስለዚህ ጓደኛህ ነች።
አዎ
እሺ በጣም ጥሩ። እንዲህ የፍቅር ወሬ እንደዚህ አይደል የምታወሩት?
እናወራለን።
ስለዚህ ፍቅረኛሞች ናችሁ?
አዎ
ስለዚህ ሄዷላ ነገሩ።
ያው ጦዟል የ3 ወር ሆኖ ነው እንጂ
ምን ሆኖ?
የ3 ወር ሆነ እንጂ እሄዳለሁ።
እኮ 3 ወርማ ያው ይቀጥላል እኮ።
ጥሩ ነው።
3 ወር 3 ወርን ዘሎ አመት የደረሰ የለም ፍቅር አይደል እንዴ?
እሱማ ነው ያው እንዴት ማለት በዚህ ባለሁበት መንፈስ ከሆነ
እዛ አይደርስም።
እኔ የሚዘልቅ ምናምን አይመስለኛልና እሱም ከስርዓት አንፃር
ግን አሁን ቆይ ቆይ ትወዳታለህ?
ነገርየው ማን የቀየረው? አንተ ነህ እሷ ነች? ከጓደኝነት
ቆይ መጀመሪያ ትወዳታለህ በደንብ?
እወዳታለሁ ብዬ ሳስብ እሰለቻለሁ። እንደገና የሆነ ሰዓት ላይ ደግሞ ለመሰልቸት ምናምን
ምኑ ምንድነው የሚሰለችህ ነገር ምንድነው?
ምኗ ነው? አመሏ ነው? ምንድን ነው? ወይስ commitment ኡ ነው?
ያው የምቾት ማጣት አለ አይደለ? አንዳንዴ
ምን ማጣት?
ምቾት አለመሰማት።
እኮ ምኑ ነው ምቾት እንዳይሰማ የሚያደርግ? የእሷ ምንድን ነው? ጸባይዋ ነው? ምንድን ነው ያየኸው ነገር?
አይ ከእሷ መጀመሪያ ከሌላ ሴት አሳልፌ ነበርና ልክ እንደዛ ነው የሚመስለኝ፣ የሆነ ሰዓት ላይ እንደዛ የሚሆን ምናምን ስለሚመስለኝ።
አሀ፣ ከዛችኛዋ ጋር ያሳለፍከው ጥሩ አልነበረም?
አዎ፣ እና እንደዛ ስለሚመስለኝ ፍርሃት ይሰማኛል እና ስልችት የማለት ነገር እየታየብኝ ስለሆነ።
ይሄ ብዙ ጊዜ የሚመጣ ነው አይደል? የሚደጋገም case ነው።
ምንድን ነበረ የሆነው ከዛችኛዋ ጋር?
ከእሷ ጋር ያው ወዳት ነበረ። ያው እሷም ወድሃለሁ በሚል ወደ አመት ምናምን አስቆጠረ ነበር አንድ ላይ እና የሆነ ሰዓት ላይ ማለት ምክንያቱ ይሄ ነው ብሎ በማላውቀው በቃ መለያየት አለብን ምናምን አለች። እኔም የእሷን ስሜት ለማክበር ስዬ እሺ አልኩኝና ልክ እንደዛ ነው ይመስለኝ፣ ማለት የሆነ ጥግ ላይ ደርሰን ነበር ብዬ አስባለሁ። እንደገና ያንን ጥግ ደግሞ ሲሰበር ልክ እንደዛ አድጋሚ የሚፈጠር ምናምን ስለሚመስለኝ።
ስለዚህ አሁን ማለት እዚህም ዝም ብዬ ነው የምለፋው እንጂ የሆነ ቀን ላይ ዞር በል ብትለኝስ ነው ያሰጋህ?
አዎ።
ትክክል። አይ ይሄ ያጋጥማል።
ተደርሶበታል፣ ህመሙ ተደርሶበታል።
አዎ፣ ቀምመናልም ደግሞ አይደል? መድኃኒቱን ቀምመናል።
አለው። አዎ፣ ለዚህ አለው። እንግዲህ ካለህ ንገሯ ያስከው።
አይ ያጋጥማል አንዳንድ ወንዶች ላይ፣ ለምን ወንዶችም ላይ ሳይሆን ሴቶችም ላይ ያጋጥማል። የሆነ ያህል የሰራህበት relationship ሳይሳካ ሲቀር ማለት ነው። ግን አብዛኞቹ ወንዶች ደግሞ መጀመሪያ የሚሳካም የለም አይደል? ሁሉም ሰው መጀመሪያ ላይ ቢሆን ምክንያት ይፋታል ወይ ደግሞ ይጣላል። ሁሉም ላይሆን ይችላል። ግዴታ አይደለም ከመጀመሪያው ጋር ወይ ከነበረው ጋር መዝለቅ ማለት ነው። ሰዎች ነን፣ ማንግባባቸው ነገሮች ይኖራሉ፣ ብዙ ማንስማማባቸውም ይኖራሉ አይደል? እና ለእያንዳንዱ እድል በሰጠህ ቁጥር ነው አንተ የምትወደውን ከልጅቷ የምታየው፣ እሷም ደግሞ ከአንተ የምትወደው ልታይ የምትችለው። ከተስማማችሁ ትቀጥላላችሁ፣ ካልተስማማ ደግሞ ወደ ቀጣዩ ትሄዳለህ ማለት ነው። ወደ አንተ ሊመች ወደሚችል ወይ ደግሞ ልትግባባው ወደሚችል ሰው ማለት ነው።
ስለዚህ ምን እያልከው ነው ታዲያ?
እኮ ሞከራ ለምን ነው የሚፈራው?
አይ
ሁሉም በዛ መንገድ ያልቃል ማለት አይደለም።
አዎ እሱ ዋናው ቁም ነገሩ ይሄ ነው ማቲያስ።
ሁሉም
ማለት የመጀመሪያው እንደዛ ስለሆነ ሁሉም ከዛ በኋላ ያለው እንደዛ ይሆናል ማለት አይደለም። ስለዚህ ከዛ አስተሳሰብ ወጥተህ ግን ምንድነው እኔ አሁን ያንተም የፍቅር ሁኔታም ያጠራጥረኛል። ስጋቱ እንዳለ ሆኖ እንደውም ፍቅር እኮ ይህን ሁሉ ነገር ያሸንፋል ማለት ይሄ የነበርንበትን መጥፎ ስሜት ያ ሁሉ ነገር ሁሉ ይረታል። ለምሳሌ ዝም ብሎ ቻው የተባለ ብቻ አይደለም። ለምሳሌ ሀብት ንብረቱን ሁሉ የወሰደችበት ሴት ትኖራለች። በቃ በእንደዚህ አይነት ሁኔታ ግን መልሶ ሁለተኛ ፍቅር ሲይዘው ሌላ ደግሞ ሀብት ንብረቱን ደግሞ መልሶ ይሰጣል። ይሄ የሚሆነው በቃ ፍቅር ይሁን ከምናስበው በላይ ይሆንና በቃ ለሷስ ምች ምንም በቃ እንደፈለገ ብትሆንም ጉዳይ አይደለም እንላለን። እና አሁን አንተም እንደዚህ አይነት የሚያስረሳ ፍቅር ነበር ሊኖርህ የሚገባው። እንግዲህ ወይ ገና በደንብ ጠበቅ ያለ ነገር ውስጥ ስላልገባችሁ ይሆናል፣ በደንብ አልወደድካትም።
ምናልባት 3 ወር ምናምን ስለሆነ።
አዎ 3 ወር ስለሆነ ይሆናል። ስለዚህ በደንብ አብረህ ቆይና እየወደድካት ስትሄድ የበለጠ እንደውም በቃ እሷ የተለየች እንደሆነ እንደዛችኛዋ
እንደውም የመጀመሪያው እንኳንም ሄደች አይነት ሊያስብልህ ይችላል።
አዎ እንጂ ይችኛዋማ በቃ ምንም እንደዚህ አይነት ነገር የምታስብ አይደለችም ብለህ ነው የምትከራከረው። እንደውም ሰዎች እንደዛ ቢሉህ እንኳን ኧረ ጉድ እንዳታረግ ቢሉ ትከራከራለህ።
አታውቋትማ ትላለህ።
ኧረ እች እኮ ሌላ ነች፣ እችን የመሰለችማ እንደዚህ ነው የምንለው ብዙ ጊዜ።
እሺ።
ስለዚህ ትንሽ ጊዜ ስጥና
ስለዛም በደንብ አንተም በደንብ ስራበት ነገር ይሆናል አይደል?
አዎ
ወደፊት ወደ ኋላ ማለት ሳይሆን በቃ በደንብ relationship ላይ committed ሁንና ከዛ በኋላ ታየዋለህ ለማለት ነው ወንድማችን።
አዎ
እሺ ወንድሜ
ጨርሰሃል።
ቀጣዩን አስገባለን።
እናመሰግናለን።
እሺ
ቀጣዩን አስገባ። Hello hello
Hello hello
hello፣
ገብተሃል? Hello አዎ ይሰማል። ማነው ስምህ?
ድምፅህ በጣም ርቋል።
ራቃ ደግሞ። አይ አልተሰማም።
ወደ ቀጣይ።
አዎ
Hello
ምን አይነት ድምጽ ነው እባክህ የተሰማው?
hello፣
አቤት።
ገብተሃል? Hello፣
አቤት።
ስምህን ማን እንበል?
ግርማ እባላለሁ።
እድሜህስ?
እድሜ 20።
እርግጠኛ ነህ?
እርግጠኛ ነኝ። 20።
እሺ ቀጥል። ምን አመጣ?
ያመጣኝ የፍቅር case ነው።
እሺ።
በጣም የምወዳት ልጅ ነበረች።
ከዛስ?
Hello።
ከዛስ?
እዛ ደግሞ አብረን ቆየነው ወደ አሁን ስድስተኛ ወር ምናምን አስቆጥረናል።
ከዛስ?
ልጅቷ ደግሞ ሳያት አንዳንዴ ቤተሰብ ምናምን ትፈራለች።
ምን ስትላት?
ቤተሰብ ትፈራለች።
ምንድን ነው?
ልጅቷ ደግሞ አንዳንዴ ሳያት የለ በቃ ቤተሰብን ትፈራ ምናምን።
እሺ።
በዛ ደግሞ በቃ አንዳንዴ የፍቅር ነገር ጠረቅ ብዬ ሳዋራት ፊት አትሰጠኝም።
ቆይ ቤተሰብ ትፈራለች አልክ። ምንድን የት ነው የምታውቃት?
በዚህ ሰፈር ናት።
እሺ by the way ን ምን አመጣው ታዲያ? እሺ ሰፈር ውስጥ ነች። እሺ ከዛስ?
በቃ ብዙ ጊዜ by the way አናቴ።
እሺ ቆይ እሷ የሰፈር ልጅ ነች። የምትገናኙት ሰፈር ውስጥ ነው። ሰላምታ አላችሁ? ሰላምታ አላችሁ ወይ? እሺ ታውቃለች በደንብ?
እንታወቃለን።
እሺ ከዛ እንገናኝ ስትላት ነው እምቢ ያለችህ?
አይ እንገናኝ ስልም ስላትማ እንገናኝ ይላል። ግን ሆኖም አንዳንዴ ግን እንገናኝ ምናምን ስላትም ያው ክፍተን ሰጥታ ልትገናኝ ብዙም ፈቃደኛ አትሆንም።
እኮ እንገናኝ ስላት እምቢ አለችህ።
ዝም ብለህ ነው እንገናኝ ያልካት ያለኸው ወይስ text አድርጋችኋል? የሆነ ያህል ያወራሃት ነው? At least የማማር ነገሮች አሉት።
አንዳንዴ ወጣ ብለን ሻይ ምናምን ሻይ ቡና ምናምን ብለንም አንድ ቦታ ላይ ቁጭ ብለንም አንዳንዴ ምናምን ነገሮችን እንወያይ ምናምን እናውራ ስላትም አንዳንዴ አልሄድም ምናምን ትላለች፣ ትፈራለች፣ ቤተሰብ ትፈራለች፣ ይቆጡኛል ምናምን ትላለች።
አንተ የት ይዛ ልትሄድ ነው? የት ለመውሰድ ፈልገህ ነው?
አይ ዝም ብሎ በቃ አንዳንድ ቦታዎች ሄደን ያው ዝም ብለው ምናምን ሄደን።
የት ሄዳችሁ?
Walk።
ልታደክማት ነው ጭራሽ በእግር ጉዞ።
አይ ብዙም ያደክም ቦታ አይደለም።
እሺ ከዛ ምን walk እያደረጋችሁ ምን ለማድረግ ልታወራት? ምን ልትላት ነው?
አንዳንድ ነገሮች ያው ስለመወዳት እንደመወዳት
ልትነግራት? አንተ ወዳሃታል? ወዳሃት ነው? ፍቅር ይዞ ነው? እሺ ምን ያህል ነው የወደድካት? ምንዋን ነው የወደድከው?
አይ በቃ ጸባይዋም ሁሉም ነገሯ በቃ ሁሉም ነገር ተመችቶኛል። በጣም።
የት ጸባይዋን የት አውቀሃት? የት አወቅካት ጸባይዋን?
ገና አውቃ አልሄዳችሁም?
ጸባይዋን
በምን አውቀኸው ነው ጸባይዋን ነው የምልህ።
አንዳንዴ ስደውልላት በቃ የሆነ ምስኪን ሆና ታዋራኛለች። እሱ ከእኔም በቃ ሰላም
ትደዋወላላችሁ?
እ?
ትደዋወላላችሁ ማለት ነው።
አዎ።
እሺ አሁን ምን ያህል ጊዜ ነው እንደዚህ ከሆነ?
አሁን ወደ ስድስተኛ ወር ምናምን አስቆጥረናል።
አዎ 6 ወር ብዙ ነው ማለት 6 ወር ሙሉ ቤተሰቦች ይቆጡኛል። እድሜዋ ስንት ነው? 18 አልፏል?
ያልፋል።
እኮ ማለት ህፃን ልጅ አይደለችም። ይሄ ሁሉ 6 ወር ሙሉ እንዴት ፍላጎት ባይኖራት ነው እንጂ እንዴት አልችልም ትላለች።
ስንት ሰበብ እኮ ነው የሚደረደረው።
አዎ በዛ ላይ ቤተሰብ ይቆጣኛል በጣም የማይመስልም ምክንያት ነው።
አዎ እኔም ደግሞ እንደዛ ስትለኝ ልተዋት ወይስ እንዴት ላድርግ ምናምን ብዬ።
ምን ብዬ?
እኔም ደግሞ እንደዚህ በቃ ሁሌ ምክንያት ስታበዛ ልተዋት ወይስ ልተዋት ደግሞ ትንሽ በቃ ከበደኝ።
አይ ማለት እኮ ራሷ እኮ እንድትተዋት እኮ ያሳየች ነው የተለያየ ምልክት አልፈለገችም ማለት ነው እንጂ
6 ወር ሙሉ የተለያዩ ምክንያቶች ሰጠችን አለማግኘት እንዲቆርጥልህ እየጠበቀች ነው።
በጣም ብዙ
ያው ክፉ ላለመናገር እሷ ከአፏ።
አዎ
እኔም ደግሞ አንዳንዴ በቃ ጭራሽ መደወልም ስለሆነ የለ በቃ ትንሽ አንድ ሳምንት ምናምን ካልደወልኩ በቃ መልሳ ትደውልና ምን ነው ምናምን ጠፋ ምናምን ብላ እንደገና ታነቃቅና እንደገና ስጠይቃት ደግሞ እንደገና ወደ ኋላ ትቀራለች።
አዎ እኮ በቃ ታዲያ ለምን እንደዚህ ትጫወትብሃለች?
እንደዚህ ከሆነ በቃ ማንገናኝ ከሆነ በቃ ተይው ማለት አለብህ።
አዎ፣ ንገራት አንተ።
ግን ምንድነው በአንድ በኩል እንኳንም አልተገናኛችሁ። አሁን ስታገኛት እወድሻለሁ እንዲህ ልትላት ነበረ። አሁን እንደዛ ብትላት ደግሞ የበለጠ ልጠፋ ትችል ነበረ። እንደዛ ሳይሆን አሁን ዝም ብለህ ጓደኛ ስለመሆን አስብ ከእሷ ጋር። ስለዚህ ብዙ አጨቅጭቃት፣ ብዙ እንገናኝም አትበላትና የእሷን ሁኔታ አይ ምንም እንገናኝ ብለህ አትጠይቃት። ሁሌ በደወል ቁጥር እንደዛ አትበላ። ዝም ብለህ ሰላም ብለህ አውርተህ ዝጋው። እስቲ ከእሷ ደግሞ ይምጣ እንገናኝ የሚል። ከዛ በኋላ ምንም እንደዚህ አይነት የእንገናኝ ፍላጎት ከሌላት በቃ አትደውልላት፣ ዝም በላት።
እሺ።
እንደዛ ነው መፍትሄው።
እሺ በቃ ደህና ደሩ።
ደህና ሁን።